ጎንደር በነበረን ቆይታ ለሚቀጥሉት አንድ ወር ወይም 2 ወር የሚበቃንን የፍቅር ስንቅ ሸምተን ጎንደር የነበረንን ቆይታ ከማብቃታችን በፊት ፕሬዝዳንት ኢሳያስ አያታቸው የተቀበሩት ጎንደር ስለሆነ በታሪክ፣ በሃይማኖት፣ በመልክ ብቻ ሳይሆን የአጽም ትስስር መኖሩን በፍቅር ለማደስና አንድነታችንን ዳግም ላልገባቸው ለማብሰር ጎንደር የነበረን ቆይታ እጅግ አስደማሚ ነበር። በዚሁ አጋጣሚ ጎንደር የነበሩ ወጣቶች፣ ሴቶች፣ አዛውንቶች፣ የሀገር ሽማግሌዎች ላሳዩን ፍቅር ዛሬም ጎንደር የፍቅር ሀገር መሆኗን በማስመስከራቸው እኔ ብቻ ሳይሆን እንግዶቹም የተደመሙ መሆናቸውን በዚሁ አጋጣሚ መግለጽ እፈልጋለሁ። ከጎንደር ወደ ደንቢያ ሄደን አንድ በ pump irrigation ስራ ላይ የዋለን ከባቢ ጎብኝተናል። እዚያ ከነበረን ቆይታ በኋላ ጣና በለስን እና የስኳር ፋብሪካውን ምን ሁኔታ ላይ እንዳለ መለስተኛ የርቀት ምልከታ ካደረግን በኋላ ወደ ቡሬ በመሄድ የቡሬን የተጀመረውን የ agro industrial park ለማየት እድል አግኝተናል። እዚያ በነበረን ቆይታ ቃል የተገባላት ወተትና ማር የሚታለብላት ሀገር ቡሬ መሆኗን በተግባር ማር እያስላሱ አሳይተውናል። እነዚያ ቅድስት ሀገር እየተባለ የሚናገርላቸው የማርና ወተት ሀገራት ጎጃም ውስጥ በርካታ ቦታ እንደሆነ ደንቢያም ምልክቱን አይተን ቡሬ ላይ በነበረን ቆይታ ለምነቱን፣ ማሩን፣ የሕዝቡን ፍቅር ካየን በኋላ ዶቃ የሚሰኘውን ግድብ በርቀት በመመልከት ቅድም እንደተባለው ውቢቷን ባህር ዳር በከፊል ለማየት ትናንት እድል አግኝተን ነበር። ባህር ዳሮች በኩራት ልነግራችሁ የምፈልገው 3600 ኪሎ ሜትር square ኪሎ ሜትር ስፋት ያለው ጣና ለኢትዮጵያ፣ ለሱዳን፣ ለግብጽ ብቻ ሳይሆን በመላው አፍሪካ ከቪክቶሪያ ሐይቅ ቀጥሎ ሁሉም አፍሪካዊ ሊንከባከበው፣ ሊጠብቀው፣ ሊመካበት፣ ሊኮራበት የሚገባ መሆኑ ብቻ ሳይሆን በባህር ዳርና ጎንደር መካከል ባለው እጅግ ውብ ስፍራ ወደፊት ልጆቻችን የሚጨርሱት እኛ የምንጀምረው ከተማ ለመላ አፍሪካ አዲስ የቱሪስት መንደር እንደሚሆን ሙሉ እምነት ያለኝ መሆኑን ልገልጽላችሁ እፈልጋለሁ። ወንድሜ ኢሳያስ እንዲሁም ወንድሜ መሐመድ፣ አይ ኢትዮጵያውያን ይሄን ሁሉ ሀብት ይዛችሁ ያላችሁን ሀብት በትክክል መጠቀም ያልቻላችሁ ብለው ማታ ምክር አዘል ተግሳጽ ሰጥተውኝ ነበር እና የነገርኳቸው ሀብት እንዳለን እናውቃለን። በሩ ተቆለፈብን፣ መክፈቻውን ቁልፍ እየፈለግኩ እያፈላለኩ ነው ያለሁት። ኢትዮጵያ ከምድር በታችና ከምድር በላይ በርካታ ሀብቶች ያሏት፣ ከሁሉ በላይ 100 ሚሊዮን ብርቅዬ ዜጎች ያላት፣ ብዙ ማድረግ የምትችል መሆኑን በደንብ እንገነዘባለን። አሁን እየገጠመን ያለው ችግር የጠፋውን ቁልፍ መፈለግና ማፈላለግ ላይ ማን ቀድሞ ቁልፉን ያገኛል የሚል ስለሆነ ውሎ አድሮ ቁልፉ ሲገኝና በሩ ሲከፈት በረከቱ ከኛ ለእናንተም ይተርፋል ብያቸዋለሁ። በሰሜን ኢትዮጵያ በርካታ ሰው ያለውን በረከት ያለውን ጸጋ መገንዘብ ይሳነውና ያሉትን ጥቃቅን ችግሮች አጉልቶ ያሳያል። ቅድም ሲጀመር ፕሮፌሰሮቹ የበጀት ጥያቄ አንስተው ነበር። መልሼ የምጠይቃቸው የዛሬ 1000 ዓመት ገደማ የኛ አባቶች ዘጌን ሲሰሩ ፌዴራል መንግስት በጀት በጅቶላቸው ነበር ወይ ነው። ዘጌን የመሰለ ታሪካዊ ቦታ የሰሩ አባቶቻችን ጭንቅላታቸውና ጉልበታቸውን ተጠቅመዋል። ያገዘ ሊኖር ይችላል፣ ማድረግ ግን እዚህም ይቻል ነበር። ለምሳሌ ባህር ዳር የምትታወቀው green እና ንጹህ በመሆኗ ነው። በዘንባባዎቿ ነው። የተገነባን ግንብ ብቻ ሳይሆን የተዘረጋ ዘንባባን ከዚህ ሆስፒታል እንጠብቅ ነበር። ለሱ በጀት አያስፈልግም። ተማሪዎች 50,000 ገደማ ስላላችሁ ይህንን ግቢ በማጽዳት፣ ዛፍ በመትከል የምትችሉትን አድርጋችሁ የሚሳናችሁን ስትጠይቁ እኛ ደግሞ ሳትጠይቁ እንመልሳለን። አሁን የበጀቱ ጉዳይ ከመነጋገራችን በፊት በእናንተ አቅም ሊሰሩ የሚገቡ በርካታ ስራዎች ያየናቸው ስላሉ እነሱም በመስራት ለሕዝባችሁ የሚቻላችሁን የምታደርጉ የሚያቅታችሁን የምትጠይቁ ስትሆኑ ዛሬም እንደ ትናንቱ የፌዴራል መንግስትና የክልል መንግስት በመተባበር ይህ ሆስፒታል ፍሬያማ እንዲሆን የበኩላቸውን እንደሚወጡ ላረጋግጥላችሁ እፈልጋለሁ። ፕሮፌሰር ላስታውስ የምፈልገው የዛሬ 60 ዓመት ዘመናዊ የሕክምና ኢትዮጵያ ውስጥ እንዲጀመር የመጀመሪያው ሐሳብ አመንጪና የመጀመሪያውን በረከት ያካፈሉ የጎንደር አርሶ አደሮች ነበሩ። የዛሬ 60 ዓመት ያላቸውን መሬት ሰጥተው እዚህ ቦታ ሆስፒታልና ትምህርት ቤት ይሰራልን ብለው ንጉሱን ጠይቀው ያሰሩ የጎንደር ሕዝቦች ያላቸውን ሰጥተው የሌላቸውን በመጠየቅ አሁን ኢትዮጵያ ውስጥ ስመጥር የ medical ተቋም ያለው አንዱ በጎንደር ነው። እዚህም እንዲሁ ይህ ስፍራ ለዚህ ዓላማ እንዲውል ያደረጉ መዘንጋት የሌለባቸው አርሶ አደሮች በዚሁ አጋጣሚ እጅግ አድርጌ ላመሰግናቸው እፈልጋለሁ። ዛሬ የምትመረቁ ተመራቂዎች ከእናንተ በላይ እናንተን በማሳደግ፣ እናንተን በማስተማር ምናልባት በቤተሰባቸው፣ በሰፈራቸው፣ በመንደራቸው አንድ ዶክተር የሚባል ሰው ወይ የምትባል ሴት ለማስጠራት ብዙ የደከሙ እና የዛሬዋን ፍሬ ለማየት የበቁ ወላጅ እናትና አባት ካላችሁ በመጀመሪያ እናንተን እንኳን ደስ ያላችሁ ማለት እፈልጋለሁ። የእናንተ ህልም፣ የእናንተ ድካም እነዚህ ሰዎች ዛሬ እንዲያሸብርቀውና አምረው እንዲመረቁ ማድረግ ስለቻለ ጠንካራ ወላጆች፣ ጠንካራ እህት ወንድሞች እየተበራከቱ ሲሄዱ ኢትዮጵያ የብዙ ምሁራን ሀገር ስለምትሆን ተምሮ የተመረቀውን ብቻ ሳይሆን ሳይማር ያስተማረውንም በዚሁ አጋጣሚ እያስታወሱ ማመስገን በእጅጉ ያስፈልጋል። ዛሬ የምትመረቁ ተመራቂዎች የዓለም የወደፊት እጣ ፈንታ ጤናና ግብርና ነው። ጤናና ምግብ ነው። የመኪና፣ የአየር፣ የ IT፣ ሌሎች ቴክኖሎጂዎች በሙሉ ጤናንና ምግብን ለማገዝ የሚፈጠሩ እንጂ core የቴክኖሎጂና የሀብት ፍሰት ከጥቂት ዓመታት በኋላ በምግብና በጤና ላይ መሆኑ አይቀሬ ነው። ይህ ከሁሉ በላይ ለኢትዮጵያ ትልቅ advantage ነው። ሰፊ መሬት፣ በርካታ ወንዞች ስላሉ በመስኖ የማልማትና በአግሮ ኢንዱስትሪ ሀብቶቻችንን የመጠቀም፣ የመሸጥና በገበያ ተጨማሪ ሀብት ማፍራት ከቻል፣ በሕክምናው ዘርፍ ባለን መልክዓ ምድራዊ አቀማመጥ ከባህር በታች እንዲሁም በጫካዎቻችን ብዙ ያልተጠኑ ለ medical ዓላማ መዋል የሚችሉ በርካታ ሀብት ያለን ሀገር በመሆኑ ማከም ብቻ ሳይሆን መመራመር፣ መመራመር ብቻ ሳይሆን ለዓለም አዳዲስ ነገር በማፍለቅ ለኢትዮጵያ ኩራት ለአፍሪካ መመኪያ የምትሆኑ እንድትሆኑ እንዳትተኙ። ትምህርት ተጀመረ እንጂ መመረቅ የሚባል ነገር እዚህ ካምፓስ ያለውን ለመጨረስ እንጂ ዋናው ትምህርት ከእንግዲህ በኋላ በተግባር ስለሆነ ዛሬ ከምትመረቁት ውስጥ 10 20 ሳይንቲስቶች ካገኘን፣ 10 20 ሎሬት ካገኘን በእናንተ field ለእኛ ትልቅ እድል ስለሆነ ሳትዘናጉ በቀጣይነት በመማር ሌላ ሰው ከውስጣችሁ ለመፍጠር እንድትተጉ አደራ ማለት እፈልጋለሁ። በመጨረሻ ዛሬ የምትመረቁ ተመራቂዎች ምናልባት የጤና ጥበቃ ሚኒስትሩ ዶክተር አሚን ቢያመቻቹላችሁና ለአንድ ሳምንት ጥቂት ሰዎች ወደ ኤርትራ በመሄድ የነጻ ሕክምና አገልግሎት ብትሰጡ፣ ጥቂቶች ደግሞ ጅቡቲ በመሄድ፣ ሶማሊያ በመሄድ እንዲሁ የነጻ ሕክምና አገልግሎት ብትሰጡ፣ እዚያ ካለው ብትማሩ፣ የእኛንም ፍቅር ብታጋሩና በትናንሽ መንደር ብዙ ፕሬዝዳንቶች እንዳይኖሩ አንድ ጠንካራ ምስራቅ አፍሪካ አንድ መሪ እንዲኖራት የማስተሳሰር ስራውን በሙያችሁ እንድትሰሩ አደራ እያልኩ ዶክተር አሚን ይህን እንዲያመቻቹ በዚሁ አጋጣሚ ጥሪዬን አቀርባለሁ። ክቡር ፕሬዝዳንት ኢሳያስ፣ ክቡር መሐመድ ፎርማጆ ምናልባት ሰላምታ እንዲያቀርቡላችሁ ጥያቄ ጠይቄያቸው እኛን በመወከል ሰላም ልትልልን ትችላለህ ብለዋል። ምናልባት ለአንዳንድ ደቂቃ ሰላም ማለት እንዲችሉ ወደዚህ በመጋበዝ በሚፈልጉት ቋንቋ ሰላምታ እንዲያቀርቡ። ባህር ዳር አስተርጓሚ አይፈልግም፣ ሁሉም ቋንቋ ስለሚሰማ ሰላምታ ብቻ እንድታቀርቡ። I'm just asking you guys to come and say hey to those who have been waiting for hours.
Good morning. It's a great honor for me and my delegation to be here in this historic moment to celebrate and open this great hospital. And I wanted to thank my brother Abiy Ahmed to provide me a great reception for me and my delegation. Again, I wish you great success and a better future. Thank you.
ድሕሪ ለባማት ኣይትዛረብ ስለ ዝኾነ፣ ወዲኦሞ ስለ ዝኾነ፣ ነዚ ዕድል እዚ ዝረኸብና ምሳኻትኩም ክንራኸብን ሰላም ክንብልን ንዓና ዓብዪ ፍናን፣ ዓብዪ ሓይሊ ስለ ዝኾነ የቐንየልና።
እንደምናችሁ ደህና ናችሁ? እንደምናችሁ ደህና ናችሁ?
አማርኛ።
ችግር የለም። እንደምናችሁ ደህና ናችሁ? እንደምናችሁ ደህና ናችሁ?
እንደምናችሁ እላለሁ።
እናመሰግናለን።
አሁን የኬክ ቆረሳ ስነ ስርዓት ያካሂዱልናል። አሁን በመቀጠል ለክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ለክቡር አቶ ኢሳያስ አፈወርቂ የአገረ ኤርትራ ፕሬዚዳንት፣ Your Excellency መሐመድ ፎርማጆ፣ President of Federal Republic of Somalia የተዘጋጀ ስጦታ አለ። ይህን ስጦታ የሚሰጥልን ክቡር አቶ ገዱ አንዳርጋቸው የአማራ ብሔራዊ ክልል መንግስት ርዕሰ መስተዳድር፣ እንዲሁም ዶክተር ፍሬው ተገኝ የባህር ዳር ዩኒቨርሲቲ ፕሬዚዳንት ይህን ስጦታ ይሰጡልናል። የመጀመሪያ ሽልማታችን የሚሆነው ለክቡር አቶ ኢሳያስ አፈወርቂ የሀገር ኤርትራ ፕሬዚዳንት በክብር ተቀበሉልን።
የስዕሉ መልክ አንድ ሴት አለች፣ ሁለትን አገሮችን ስታገናኝ የሚያሳይ ነው። እጅግ በጣም ያምራል። እጅግ እናመሰግናለን። ቀጣይ ሽልማታችን የሚሆነው ለክቡር አቶ መሐመድ ፎርማጆ። Our award for Excellency Mohamed Farmajo is a painting that shows the ethnic culture of Ethiopia. እጅግ እጅግ በጣም እናመሰግናለን። ቀጣይ ሽልማታችን ለክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ እባካችሁ በክብር ተቀበሉ።
ትናንትን ከዛሬ በማስታረቅ ከታሪካችን ጋር እንድንታረቅ ስላደረጉን፣ ከታሪክ ጋር እንድንታረቅ ስላደረጉን ክቡር ፕሬዝዳንት ለእሳቸው ነው። ይህንን ለጠቅላይ ሚኒስትራችን ነው የሳልኩት። ታሪክን ከዛሬ ጋር በማገናኘት ነገ ዛሬና ትናንት ሲታረቁ ነው የሚኖር በሚል ርዕስ ነው። አመሰግናለሁ።
እጅግ እጅግ አድርገን እናመሰግናለን። Thank you very much, Your Excellency Dr. Abiy Ahmed. አሁን ክቡር እንግዶቻችን የሚሄዱበት ሰዓት ደርሷል። በክብር ከመቀመጫችሁ ተነስታችሁ በክብር ሸኙልን።